አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
ጤና ይስጥልን አድማጮቻችን፣ በዛሬው የትረካ ሰዓታችን የአመፀኛው ክልስ መጽሐፍ ተራኪያን ተስፋዬ ገብረሃናና እመቤት ወልደ ገብርኤል በትረካው ላይ ያላቸውን ሀሳብ እያካፈሉን በስራ ላይ የነበሩ ሂደቶችን መለስ ብለን እያስታወስን ቆይታ እናደርጋለን። መልካም ጊዜ ከኛ ጋር።
እሺ። ልጀምር። አመፀኛው ክልስ፣ ደራሲ ዳንኤል ሁክ፣ እውነተኛ ታሪክ፣ የመጀመሪያ ቀን ቀረጻ።
አርቲስት ተስፋዬ ገብረሃና እጅግ በጣም እናመሰግናለን። ይህንን መጽሐፍ እንዴት አየኸው? በመተረክስ ምን ተሰማ?
እሺ፣ በቅድሚያ እጅግ አድርጌ ፋናን ላመሰግን እወዳለሁ። ምክንያቱም ከረጅም ጊዜ የመድረክ ቆይታ በኋላ የመጀመሪያ ነው መጽሐፍ ስተርክ። እርግጥ ሬዲዮ ድራማዎች ብዙ ሰርቻለሁ። ይሄኛው ግን የመጀመሪያ ነው፣ ለየትም ይላልና መጽሐፉ በጣም ልብ አንጠልጣይ ነው። እውነተኛ ታሪክ ላይ የተመሰረተ በመሆኑ እጅግ ደስ ይላል። የተለያዩ ገጸ ባህሪዎች አሉ። ይፈትናል። ያው እንደ ተራኪ የተለያየ ድምጽ ለማምጣት ጥረት ማድረግ አለብን። ምክንያቱም በድምጽ ነው ከተመልካቹ ጋር ከአድማጩ ጋር የምትገናኘውና ትንሽ ፈታኝ ነው። መጽሐፉ በጣም ምስል ከሳች ነውና ትረካው ተመልካቹ አድማጩ በጣም እንደሚወደው ልብ አንጠልጣይ ነው። በዚህ አጋጣሚ እኔም ይሄን መጽሐፍ ስለተረኩኝ እድለኛ ነኝ ብዬ ገምታለሁ። ዊሊያም ሁክ በፓሌም ባንክ።
በመተረኬ በጣም ደስ ብሎኛል። በዚህ አጋጣሚ ፋናን በጣም እጅግ አድርጌ አመሰግናለሁ። መጽሐፉ እውነተኛ ታሪክ ላይ የተመሰረተ ነው። አመፀኛው ክልስ እጅግ በጣም ደስ የሚልና አጓጊ ነው። ያው እውነተኛ ታሪክም ስለሆነ በጣም ደስ የሚል ነው።
ነይ አስምሬልሻለሁ። እኔ 39 እኔ አልማዝ ረታ እባላለሁ። ከሚስተር ታይሰን ይህንን ልጅ ወልጃለሁ። አይ እንትን ያልሽው ልጁን ላሳድግ ያልሽው።
አዎ። ስለዚህ ችግር የለውም።
አለቅሶ አለሁ እያለቀሰች ልታሳምን የለቅሶ እምባ።
አለ
አልማዝ ረታ እባላለሁ።
በራሴ ድምጽ እለዋለሁ። እሺ፣ እኔ አልማዝ ረታ እባላለሁ።
ለቅሶ
እኔ እሺ።
ከላይ ላንብብልሽ እንትን እንዲመጣ። የወሰደችው ከሌሎች ስህተቶች በመማር የመንታ ግንጣይ ወንድ ልጅ አቅፋ በቀጥታ አዲስ አበባ በመሄድ ሮያል ሆላንድ ኤምባሲ ግቢ ውስጥ ማልቀስ ጀመረች። የኤምባሲው ሰራተኞች ችግሯን ጠይቀው መረዳት ስለፈለጉ በአስተርጓሚ ሲጠይቋት እያለቀሰች መልስ መስጠት ጀመረች።
እኔ አልማዝ ረታ እባላለሁ። ከሚስተር ታይሰን ይህን ልጅ ወልጃለሁ። እኔ አልማዝ ረታ እባላለሁ። ከሚስተር ታይሰን ይህን ልጅ ወልጃለሁ። አብረንም እየኖርን ነበር። አሁን ግን ይህን ልጅ ጥሎብኝ ሀገር ሊሄድ ነው። ሚስተር ታይሰን ለእኔ ባለቤቴ ብቻ ሳይሆን ሕይወቴም ጭምር ነው። ከእርሱ ተለይቼ መኖር በፍጹም አልችልም። የምጠይቃችሁ ሚስተር ታይሰንን ጠርታችሁ የጋብቻ ፊርማ እንድታፈራርሙኝ ብቻ ነው
በማለት እምባዋን እያፈሰሰች ተናገረች።
እንግዲህ በአጋጣሚ ለረጅም ጊዜ ከአገር ውጭ ነበርክና በነበርክበት አካባቢ እንደዚህ የሬዲዮ ትረካዎች የማዳመጡ access አለ?
አዎ፣ ሬዲዮ ያው እዚሁ ይሄ ከሀገር ወጣን እንጂ አሁን ለእድሜ ለቴክኖሎጂ ሁሉን ነገር እናገኘዋለን። ያው አየሩ የህዝቡ ጋር አብሮ መኖሩ ነው እንጂ የሚቀረው ሁሉ እያንዳንዱ እዚህ እለት በእለት የሚደረገው ነገር በሙሉ እዛ አለና ከመገናኛ ብዙኃን በሚተላለፉ ማንኛውም ነገሮች ብዙ አልራኩም ነበር።
እንግዲህ ከዚህ በፊት በርካታ የመድረክ ቲያትሮችን፣ የሬዲዮ ድራማዎችን እና እንዲሁም የቴሌቪዥን ትወናዎችን፣ ድራማዎችን ነበር የምትሰሪው። አሁን ደግሞ ትረካ እየተረክሽ ነው እና በቲያትር ትወናና በመጽሐፍ ትረካ መካከል ያለው ልዩነት፣ አንድነት እንዴት አገኘሽው?
አዎ፣ እጅግ በጣም ነው የሚለያየው። አንደኛ ያኛው live ነው የምትሰራው፣ ፊት ለፊት ነው። አንድ ገጸ ባህሪ ይዘህ ነው የምትሰራው። ይሄ ደግሞ በድምጽ ላይ ነው ትልቁ ጨዋታ ያለው። ያኛው acting ነው፣ የእጅ እንቅስቃሴ ያለው፣ ፊት ለፊት ነው የምትታየው ከ audience ኡ ጋር። ይሄ ደግሞ ያው በድምጽ ሆኖ ድምጸቶቹ ላይ ነው እንቅስቃሴ የምታደርገውና የተለያየ ድምጾች እየለዋወጥክ ነው የምትጫወተው። ስለዚህ ዋናው ጨዋታ ያለው ድምጽ ላይ ነው ማለት ነው። ስለዚህ ያው ትልቅ ልዩነት አለው። የኛው ፊት ለፊት ነው፣ የኛው ተደብቀን ቢሆን ይህም ቀላል አይደለም፣ በጣም ከባድ ነው።
ልጇን የምትመለስበትን የበረራ ትኬት መግዣ ገንዘብ ብቻ እንዲሰጣት ስትጠይቀው ባገኘችው መልስ ደግሞ ይብሱኑ በገነች። በእርግጥም ልጇ የትራንስፖርት ወጪዋን የሚሸፍን በቂ ገንዘብ አልነበረውም። ንዴቷን መቆጣጠር ስለተሳናት እንደ ብራቅ ጮኸችበት። ጩሂበት። የአምላክ ያለህ።
Alright፣ እሺ። ቀጭን ነው ድምጿ። እሺ። የአምላክ ያለህ ምን አይነት ጉድ ነው? የአምላክ ያለህ ምን አይነት ጉድ ነው የምሰማው? Oh my God! ጎሽ ቀጥሉ። የአምላክ ያለህ ምን አይነት ጉድ ነው የምሰማው? አንተ ልጅ እንዴት እንዴት ነው እያሰብክ ያለኸው? ድሃ ያደረገችህ እኮ ይቺ መናጢ ኢትዮጵያዊ ሴት ናት። ቋንቋህን አታውቅም፣ የሀገርህን ባህል አታውቅም። አንተ እንድታድግ አትመክርህም። ሲጋራ ስታጨስ መጠጥ ስትጠጣ እያየችህ አትመክርህም። አንተ እንጦሮጦስ ብትወርድ እሷ ምን ቸገራት? ትሰማኛለህ? በአንዲት ተራ ጥቁር ፍቅር ነፍዘህ የአውሮፕላን ትኬት መግዛት እስኪያቅት ድረስ ራስህን አዘቅት ውስጥ ትከታለህ ብዬ ለአፍታም ቢሆን አስቤ አላውቅም። ጁፕ፣ ይህን ሁሉ ጥፋት የፈጸምከው አብደህ መሆን አለበት። እኔ ይህን ነገር ማመን አልችልም።
እንደገና ትያለሽ፣ እንደገና ትያለሽ።
ልድገመው እንዴ?
በጣም በጣም ይጩሁ።
ይጩሁ። እሺ አምጣ።
አይመስልሽም?
ድምፀቷን ግን ቀጭን ነው የፈለኩት።
የሴቷ እኮ ቀጭን ሆኖ
እሺ
ግን ንቀት፣ በጣም ንቀት አላቸው።
እሺ።
እቺ ጥቁር አትመክርህም?
የአምላክ ያለህ ምን አይነት ጉድ ነው? የአምላክ ያለህ ምን አይነት ጉድ ነው የምሰማው? አንተ ልጅ እንዴት እንዴት እያሰብክ ነው ያለው? ድሃ ያደረገችህ እኮ ይቺ መናጢ ኢትዮጵያዊ ሴት ናት። ቋንቋህን አታውቅም፣ የሀገርህን ባህል አታውቅም። ቋንቋህን አታውቅም፣ የሀገርህን ባህል አታውቅም። አንተ እንድታድግ አትመክርህም። ሲጋራ ስታጨስ መጠጥ ስትጠጣ እያየች አትመክርህም። አንተ እንጦሮጦስ ብትወርድ እሷ ምን ቸገራት? ትሰማኛለህ? በአንዲት ተራ ጥቁር ፍቅር ነፍዘህ የአውሮፕላን ትኬት መግዛት እስኪያቅትህ ድረስ ራስህን አዘቅት ውስጥ ትከታለህ ብዬ ለአፍታም ቢሆን አስቤ አላውቅም። ጁፕ፣ ይህ ሁሉ ጥፋት የፈጸምከው አብደህ መሆን አለበት። እኔ ይህን ነገር ማመን አልችልም።
የመድረኩ እጅግ ፈታኝ ነው። ከምኑም ጋር የምታነጻጽረው አይደለም። ብዙ ረጅም ዓመትም የመድረክ ተዋናይ ነኝ። ብዙ የተለያዩ ገጸ ባህሪዎችን ተጫውቻለሁ። ይሄኛው እድል ይሰጥሃል። ከተመልካች ጋር አይደለም፣ ፊት ለፊት አይደለህም። ጊዜህን ወስደህ እስከሚበቃህ ድረስ ደግመህ ደጋግመህ አንብበህ የምትሰራው ገጸ ባህሪዎቹ እስካልመጡልህ ድረስ የምትሞክረው አለ። ግን ይህም ቢሆን በጣም ፈታኝ ነው። እያንዳንዱ ድምጽ ማስታወስ አለብህ። በዛኛው ባለፈው ምዕራፍ ላይ የነበረው ድምጽ እዚህኛው ላይ ምን ይመስላል፣ ቀጥሎ የሚመጣው ሂደት እንዴት ያለ ነው የሚለውን እና ሁለቱም ያው ቀላል አይደሉም፣ ፈታኝ ናቸው። ግን ለእኔ ደግሞ የመጀመሪያ በመሆኑ ትልቅ ልምድ አግኝቼበታለሁ።
በጣም የወደድኩት የምትይው የሴት character አለ?
ብዙም የተለየ አላየዋቸውም። የተለያዩ ናቸው ገጸ ባህሪዎቹ። ይህን ያህል የተለየ ብዬ በጣም specific አድርጌ የወደድኳት ገጸ ባህሪ ብዙም የለችም።
ከላይ
ምን ይጠቅማችኋል?
ምን ይጠቅማችኋል? ልጁ እኔን ተጠቅሞ ወደ አውሮፓ መግባት ስለሚፈልግ እንጂ ከእኔ ጋር ምንም ግንኙነት የለው። ለምን ብዬ ነግራችኋለሁ አለ በብስጭት መንፈስ። በዚህ መሃል ትንሿ እህቴ ዶሪን ጣልቃ ገባች።
አባባ ትንሽ ተረጋጋ። ይህ እኮ በጣም ቀላል ነገር ነው። የሚያከራክር ነገር አይደለም። የዲኤንኤ ምርመራ በማድረግ ትክክለኛውን ነገር ማወቅ ይቻላል
አለችው።
ይህንን ታላቅ ወንድማችንን ለስንት ዓመት ትክደዋለህ? አባት በማጣት ብቻ የተሰቃየ ሰው ነው። አሁንም ከካድከው ጥሩ አይደለም።
የፈለጋችሁትን ማድረግ ትችላላችሁ። እኔ ግን የምትሉትን ሰው አላውቀው አለና ተቆጥቶ ስልኩን ጠረቀመው። አራቱም በአባታችን ሁኔታ ደንግጠው እርስ በርስ ተያዩ። አንድ የማናቀው የተደበቀ ነገር አለ ማለት ነው። ዳንኤል በእርግጥ ወንድማችን ከሆነ ልንረዳው ይገባናል አለ ሚካኤል በአባታቸው ቁጣ ተገርሞ። ዶሪን ሁክ የተናገረውን ንግግር ልብ እንዲሉ
የጠየቅነው ጥያቄ ኢትዮጵያ ውስጥ ወንድም አለን የሚል ነበር። ከሌለም መልሱ የላችሁም መሆን ነበረበት። ስለዚህ ወንድም አለን ማለት ነው
ብላ አስተያየት አቀረበች። እውነቱ መውጣት አለበት። ሁሉን ኃላፊነት እኔ ወስጃለሁ አላቸው ሚካኤል። ወይኔ ሁሉ ብዣለሁ።
ትንሽ ናት። አሁን እዚህ ጋር ነው ያለኝ።
ለዛሬ እዚህ ላይ ጨረስን።
በጣም ጥሩ። እንግዲህ የመጽሐፉን አብዛኛው part በተለያዩ ገጸ ባህሪያቶች የተሞሉ ነው። በተለይ ወንዶች dominate ያደርጉታል እና አብዛኛውን ታሪክ የምትተርከው አንተ እንደመሆነ መጠን ይሄ ታሪኩ መጽሐፉ እውነተኛ ታሪክ ላይ የተመሰረተ ነው እና አብዛኛዎቹ ደግሞ ኢትዮጵያ setting ም አላቸው። ኢትዮጵያ ውስጥ እንዲህ አይነት ታሪክ አለ ወይ ብለህ የተደመምክበት የተገረምክበት ቦታዎች አሉ?
አዎ፣ በተለይ እስር ቤት ውስጥ የሚደረጉ ክንውኖች በእውነት እንደው እዛ ሆኜ ባየሁት የሚያሰኝ ፊልም የሚመስሉ ነገሮች አሉት መጽሐፉና ደራሲው ዳንኤል ሁክ እውነተኛ ታሪኩን እዚህ ላይ ሲያስቀምጥ እውነት ሰው ይሄ ሁሉ ፈተና ይሄ ሁሉ ችግር አጋጥሞታል ወይ እስከ ማለት ደረጃ ድረስ አንዳንዱ ሲሰማ ሰው እንዴ ይሄን ሁሉ ሰው አልፎ ይሄን ሁሉ ችግር የሚያሰኙ ነገሮች አሉና አገላለጹም በጣም ደስ ይላል። አብዛኛውን ወድጄዋለሁ። ቆንጆ ነው። ሙከራ አንድ ሁለት ይሰማል። አንድ ሁለት ሙከራ። እሺ መጀመር እንችላለን። አመፀኛው ክልስ ምዕራፍ 11 ገጽ 323 የዘመናት ህልምና ነጻነት። እችን ነገና ከነገ ወዲያ መጨረስ አለ።
የትኛውን ገጸ ባህሪ ዝም ብለህ እንደ ሰው እንደ ተራኪ ወደድከው?
ብዙ መስዋዕትነት የሚከፍሉ ገጸ ባህሪዎች አሉ። የዳንኤል ሁክ የራሱ ወንድም አለ እዚህ ኢትዮጵያ ውስጥ የተወለደ፣ ውጭ ያሉት አሉ። ሌላ በተረፈ ደግሞ እስር ቤት ውስጥ ያሉት ገጸ ባህሪዎች በተለይ የአእምሮ ታማሚዎቹ፣ ራሱ ፖሊሱ ደስ የሚሉ በርካታ ገጸ ባህሪዎች አሉና ያሻማል። የትኛውን ይሄኛውን እንደአሁን በመድረክ ቢሆን የትኛውን እጫወተው ይሆን የሚያሰኝ ብዙ ቆንጆ ቆንጆ ገጸ ባህሪዎች አሉ። ስለ ሁሉም ነገር እግዚአብሔር ይመስገን። በተወደደ ሰዓት ሰማሁህ፣ በማዳንም ቀን ረዳው። እነሆ የተወደደው ሰዓት አሁን ነው። ሁለተኛ ቆሮንጦስ ምዕራፍ 6 ቁጥር 22። ይህንን መጽሐፍ በኢትዮጵያ ውስጥ ለተረሱ ሆላንዳውያን ክልሶች የታል መታሰቢያነት እንዲሆን አቅርቤያለሁ።
Page እንዴ? ምዕራፍ 11 በቃ ገጽ 408 እንዴ ድህረ ታሪክ ምንድን ነው?
ይሄ ምንድን ነው? ይሄ አይቀረጽም እንዴ?
አለቀ እኮ። ኧረ አይቀረጽም።
ኧረ ተይ።
ድህረ ታሪክ እንዴት ነው የሚቀረጸው? ሰውዬው እኮ የጻፈው ማስታወሻ እኮ ነው።
ለሬዲዮ አድማጮች ምን ታስተላልፍላቸዋለህ? የመጨረሻ ጥያቄ።
አዎ፣ ሬዲዮ እንግዲህ ደስ የሚለው በሁሉም ክልል በዓለም አቀፍ ደረጃ ይሰማል። እንግዲህ በቀደምት ስራዎቻችን የሚያውቁን በሬዲዮ ድራማ የሚያውቁን አድማጮች አሉ። አሁን ደግሞ እንደዚህ ፋና ባዘጋጀው የመጽሐፍ ትረካ ላይ ተገኝቼ ከአድማጩ ጋር ለመገናኘት በመቻሌ እጅግ አድርጌ ለአድናቂዎቼ ምስጋና አቀርባለሁ። እነሱ ስላሉ ነው ይሄም ጥበብ ሙያው እስከ ዛሬ ድረስ የቀጠለው። አስተያየታቸው ገንቢ ስለሚሆን የተሰማቸውን በተለይ ስለ እኔ አሁን የመጀመሪያ የትረካ ስራዬ ስለሆነ የሚሰጡኝን አስተያየት ተቀብዬ ለቀጣይ ስራ ደግሞ እንድዘጋጅ ጉልበት ይሆናልና ማንኛውም የተሰማቸውን አስተያየት ቢሰጡ በዚህ አጋጣሚ ጥሪዬን አስተላልፋለሁ። እጅግ አድርገን እናመሰግናለን ስለነበረን ቆይታ። እግዚአብሔር ክብር ምስጋና ይግባው። በዚህ በኮቪድ ዘመን አስጀምሮ ላስጨረሰን አምላክ ክብር ምስጋና ይሁን።
ክቡራን አድማጮች፣ ከተራኪያን ጋር የነበረን ቆይታ በዚህ ተጠናቋል። በነገው የትረካ ሰዓታችን ከመጽሐፉ ባለታሪክና ደራሲ ዳንኤል ጁፖ ጋር ቆይታ እናደርጋለን። ከቀጣዩ ሳምንት ጀምሮ ደግሞ የፍርድ ቀን ዘመቻ የተሰኘ ረጅም ልቦለድ ትረካ ይዘንላችሁ እንቀርባለን።